እኛም ጠርጥረናል፣ አስቀድመን አውቀናል። ቤተሰብ በተለያየ ነገር ተከስቻለሁ። Like፣ share፣ subscribe ማድረግ አይረሳ። ጨረቃዎቹ ኩርፊያውን እንደቀጠሉበት ነው። አላዛርና ሄሉ አሉ። በመጀመሪያ ግን ወደ እነ አብርሽ ጋር ስመጣላችሁ ይሄንን ቻናል የምትከታተሉ ቤተሰቦች ከዚህ በፊት ቪዲዮ ላይ ምን ብዬ ነበር? እርግጠኛ ነኝ አብርሽ ሩታ ሆነው ለዚህ ልጅ ዩቲዩብ ይከፍቱላታል። ሌላ ብዙ ነገሮችን ብያችኋለሁ። እንግዲህ ዛሬ ዩቲዩቡ ተከፍቶላታል ማለት ነው። በሰዓቱ አብርሽ አበረታቷ ሲል ገና ዩቲዩቡ ሳይከፈት ገና እኔ እንኳን ላበረታታት በደረሰችበት አልደርስም ይቺ እስቲኪኒ ብዬ ነበር ቤተሰቦች። በእርግጥ እኮ እና አብርሽ ጋር የሄደ ሰው ሁሉ ዩቲዩብ ሳይከፈትለት አይሄድም። በተለያየ ሁኔታ አይታችሁ ከሆነ ወጣቶችን ማበረታታት፣ ስራ እንዳያጡ ማድረግ፣ ዩቲዩብ ላይ እንዲሳተፉ እንዲሰሩ ማድረግ ቆንጆ ነገር ሆኖ ሳለ ግን አሁን ግን እኔ አልንጋተትም፣ አልሄድም፣ subscribe አላረግም። በሚገርማችሁ ነገር በጣም ብዙ ሰዎች አድማ ይዘዋል። አልሄድም፣ subscribe አናረግም እያሉ ነው። ምክንያቱም መጀመሪያ መስተካከል ያለበት በጣም ብዙ ነገር አለ። አሁን ይቺ ልጅ ዩቱብ ተከፈተላት፣ subscribe ይደረጋል። ከዛ ሌላ ሌላ ታሪክ ውስጥ ይገባል። ቤተሰብ እዚህ ጋር ግልጽ አድርጌ ብናገር ብነግራችሁ ደስ ይለኛል። ግን በጣም ብዙ ነገሮች ገና ቀጣይ ላይ ታያላችሁ። ከዚህ በፊትም ገና ዩቲዩብ ቻናል ሳይከፈትላት መጀመሪያ ተናግሬያለሁኝ። ማድነቅ የምፈልገው ወይንም ደግሞ ማመስገን የምፈልገው ነገር ቢኖር እነ አብርሽ እና እነ ሩታ ማንም ሰው ማንም ወጣት ስራ እንዳያጣ ዩቲዩብ ላይ እንዲሰራ እነሱ ቤት ሄደ ሁሉ ዩቲዩብ ከፍተው ሰጥተው ነው አበረታተው ነው የሚሸኙትኝ። ይሄን ነገር አደንቃለሁ። ግን እኔ ለመጣው ሁሉ ገና አብርሽና ሩታ እዚህ ቦታ አሉ ብዬ ተንኳትቼ ሲሄድ ሲሄድ በቃ ናላ የዞረ እጅ የተሰበረ እንደ ናትና ስልኬ ራሱ ሞልቶ ተጨናነቅ stuck አረገብኝ። ይሄ ብቻ አይደለም። ይቺ ልጅ የመጣችበት የራሷ የሆነ አላማ አላት። እኔ ከዚህ በፊት ታሪኳንም ስለማቀው ይቺ ልጅ እና አብርሽ ጋር መታ ዩቲዩብ የሚከፈትላት ለምንድን ነው? Famous ናት፣ ታዋቂ ናት፣ ዘፈን ላይ ትሰራለች፣ እንቅስቃሴ ታረጋለች። ቲክቶክ ላይ በጣም famous ናት። Tap tap አንድ አበባ አንድ አንበሳ ስትል ነው የምታድረው። በጣም famous ናት እና ከነ አብርሽ ጋር መጥቶ በነዳኒ በኩል መቀላቀሉ ምንድን ነው ያስፈለገው? ይሄን ነገር አንድ ያዙልኝ ቤተሰቦቼ። ሲቀጥል ደግሞ አሁን በጣም ብዙዎች ማለት ትችላላችሁ ከዚህ በፊት እና አብርሽ የሆነ ሰው አምጥተው subscribe አድርጉ ምናምን ሲሉ ያረጋሉ፣ ይሄዳሉ። አሁን ግን ብዙዎች አድማ ይዘዋል። አናረግም አናረግም ብለዋል። ምክንያቱም መጀመሪያ ለእኛም ክብር ስጡን ቤተሰብ። እውነቴን ነው የምላችሁ እኔ በጣም ለምወዳችሁ የማደንቃችሁ፣ ነገር ግን አንዳንድ ጊዜ እኛንም አክብሩን፣ እኛም ደግሞ አክብረን ሄደን subscribe እናርጋቸው። እንደዚህ የሆነ ዝቅጥቅጥ ባለ በኩል መታ ደግሞ እኮ የመጣችሁ ራቁቷ ናት። የሆነ ነገር ነው ለጠፍ ለጠፍ ያደረገችው እዛ ቦታና እዛ ቦታ ላይ እና ወይንም ጨርሰሽ አንድነትሽን አማኑኤል ግቢ ወይንም ደግሞ በስርዓት ነኝ። እኔ አሁን ዛሬ ሄጄ እሷን subscribe ባረጋት ነገ እርግጠኛ ነኝ የሆነ ራሴ ላይ ወታ ነው እስክስ የምትልብኝ። እና እኔ ከዚህ በፊት ብዙ ሰዎችን አብርሽን ብሎም ሳይሆን ሳይልም ቀርቶ ሳይሆን subscribe አድርጊያለሁ፣ link share አድርጊያለሁ፣ ብዙ ነገር አድርጊያለሁ። አሁን ግን የለሁበትም። ገና ቻናሉ ሳይከፈት ነው እኔ የተናገርኩት። ይቺ ልጅ የመጣችበት የራሱ አላማ አላት። እኔ subscribe አላደርግም፣ ዩቲዩብ ላይ ቲክቶክ ላይ ሄጄ tap tap አላደርግም ብዬ ተናግሬያለሁ። ከመጀመሪያው እጅ ወደ ላይ ብያለሁ። ቪዲዮን የሰማችሁ ሰዎች ታስታውሳላችሁ፣ ብዙ ነገር ብያችኋለሁ። ገና ቀጣይ ብዙ የምታዩት የምሰሙት ነገር ይኖራል። ነገር ግን በመሀል ለምለም ገብታለች። እንግዲህ ዛሬ ቪዲዮ ለቃለች እና ትናንትና live ላይ ገብቼ ስለ ዩቱበሮች ጉድ ስናገር እየደወሉ ከዩቱብ ሊያስወጡኝ ሞክረዋል። ነገር ግን የኔ የዩቱብ ቻናሌ ሌላ ነው፣ እንደገና ደግሞ normal ስልኬ ሌላ ነው ብላለች። በነገራችን live ላይ ሆናችሁ ስደወል ያስወጣችኋል እና ብዙዎች እየተቆጡኝ ነው ብላለች። ግን እኔ እንደ ራሴ ማለት ነው ለምለም መናገር ያለብሽን ነገር በደንብ ተናገሪ ማለት ግልጽ አድርገሽ። ለምሳሌ አንዳንድ ዩቱበሮች አሉ በጣም የተጨመላለቁ ያጨመላለቁ፣ እውነት አይደለም ትምህርት ለማየት ራሱ የሆነ እንዴት ብዬ ልንገራችሁ፣ አይን ያወጣ እንዴት ነው አይንና ቀንድ የዋጣ ነገር ነው የሚሰሩትኝ እና እሱን እኔ ብታወግዥ ደስ ይለኛል። ነገር ግን ደግሞ ሁሉንም ማጠብ አቺም በሚለው ማለት ነው። ሁሉም ሰርቶ ይለፍለት በቃ ሁሉም ሰርቶ ዩቱብ company ነው የሚከፍለው፣ ይከፈላቸው፣ ምንም ችግር የለም። ግን እኔ እዚህ ስቲክኔ ጋር እግሬን አላነሳም። እንኳን እጄን እንኳን ይሄ ጣቴን ተክል አረግ subscribe ቧን እግሬን አላነሳም። እዛው በጸበሏ እዚህ በጸበሌ አለቀ። ሌላ ገና ብዙ ጉርታ ያላችሁ ቤተሰቦቼ።
ቀጣይ የሚሄደው ወደ ጨረቃዎቹ ነው። ጨረቃዎቹ ግን ምን ነው ምን ነካችሁ? እንግዲህ ተኳርፈዋል። ብሩኬ ባካችሁ አስታርቁኝ እያለ በ comment ም ለጥፏል። ዛሬም ቪዲዮ አለቀቁም። ሲቀጥል ደግሞ community ላይም አስቀምጧል። እባክሽ ይቅርበኝ ይቅርታ ብሏል። ሀይሚዬ ግን በነገራችን ላይ ብዙዎች እንዲያውም አወዛሽ ቅቤ ጥሩ ነው እያሉች ነው። እና እኔ ሀይሚዬ ማለት ነው በትናንትናው ቪዲዮ እኔ ትንሽ ከፍቶኛል። ለምን ብትሉ ስታለቅስ ማልቀሷ ከፍቶኛል። ግን ደግሞ ቅቤ የዚህን ያህል ብትጠይም እንደዚህ ማካበድ የለብሽም። ብሩኬም prank ነው ያደረገሽ፣ አለቀ። ሰው prank ሲደራረግ ከዚህ የከፋ ሰው ስልኩን እኮ iPhone ስልክ በኢትዮጵያ 105,000 ብር የገዛውን ስልክ እኮ ይሰባበራሉ። Prank ነው ይባባላሉ ቆየት ብለው ማለት ነው። እንደዚህ ራሱ የሚደረግ አለ። ቅቤ እኮ ታጥቦ የሚለቅ ነገር ነውና የዚህን ያህል ኩርፊያ አስፈላጊ ነው ብዬ አላስብም። አንደኛ በመካከላችሁ ክፍተት በፈጠራችሁ ቁጥር ብዙ ያሰፈሰፉ ሰዎች አሉ ሀይሚ ህይወት ውስጥ ጥልቅ ለማለት ማለት ነው። ሀይሚዬ ነገሮችን አስተካክለሽ በመካከላችሁ ክፍተት አትፍጠሪ። እንዴ ቡራን ታረቂው እንዴ የለመነሽ እኮ ነው። Community ላይ በ comment አንቺ ጋር እሱ ጋር ደግሞ community ላይ ለጥፎሻል፣ ስምሽን tag አድርጎልሻል። ስለዚህ ሀይሚዬ ታረቂው፣ አስታራቂ የለም ወይ የሚለውን ዘፈን ባይሆን ለቡራዬ በቴሌግራም ይሁን በዋትስአፕ ብቻ ለማላክ ፈልጊያለሁኝ። ግን ሀይሚ ይቅርታ አድርጊለት በቃ። እንዴ በአንቺ ብቻ እኮ አይደለም። ይሄ ደግሞ prank ነው። Prank ሲደረግ ደግሞ ማንም ሰው ሊናደድ ሊበሳጭ ይችላል። ግን መኮራረፍ ይሄ እንትን ነው ብዬ አላስብም፣ fair አይደለም እና ጨረቃዎቹ ስትኮራረፉ እኔ ደስ አይለኝም። ታርቃችሁ እንደ ድሯችሁ ቪዲዮ እየሰራችሁ ስቃችሁ ተጫውታችሁ እንድትመጡ ነው የምፈልገው። Comment ላይ እንግዲህ ሀይሚዬ ይቅርታውን ተቀበይ በሉ። የጨረቃዎቹ ቤተሰቦች የት ናችሁ? እጃችሁን ወደ ላይ ሰምታችኋልና ያው የዲን ቤተሰብ ስለሆናችሁ ነው። የጨረቃው ቤተሰቦች አላችሁ እኔ ጋም እና ሀይሚዬ please መሆን የሌለብን ነው። በእርግጥ እኮ አንቺ ያደረግሽውም ነገር ቀላል አይደለም ማለት ተሳድበሻል፣ ተበሳጭተሻል። አልበቃ ስልሽ ደግሞ ትተሽው አልቀሰሽ ትተሽው ሄደሻል። ይህ አላንስ ብሎ ደግሞ ተኳርፋችሁ ዛሬን ቪዲዮ አለመልቀቅ ይከብዳል። ብሩክ የሚያለ አንቺ መስራት አይችልም፣ አንቺ ያለሱ መስራት አይችልም። ለምን ስለምትዋደዱ ትነፋፈቃላችሁ እና አብራችሁ ኑ የምትሉ እጃችሁን ወደ ላይ በ like ወደ እነ ሄሉ ጋር ሲመጣላችሁ ሄሉ ለዛ ዛሬ ለአላዛር የሰጠችው ስም ተገቢ በቃ ቦታውን ነው ያገኘው የምትሉ እንደኔ ደስ ብሎኛል። እውነት ለመናገር መከታዬ ብለዋለች። እውነትም መከታዋ ነው። ቤተሰቦች የሄሉ መከታ አላዛር ነው። በጣም ብዙ ጊዜ እሷ እንድትደሰት እሷ ከሀዘን ውስጥ ወጥታ እንደዚህ እንድስቅ ፈገግ እንድትል ሰውን እንዳታምን ያረጋትን ጭንቅላቷን እንድታምን ያደረጋትኝ ብዙ መስዋዕቶችን ከፍሎ እንደዚሁም ደግሞ ቤተሰቦቿ በ comment እየመከሯትኝ እዚህ ደርሳለች። ዛሬ የአንገት ሀብል ሸልመዋለች ማለት ነው። በጣም ደስ ብሎኛል እንደዚህ እኮ ናችሁ ስላየዋችሁ። ሄለንም በእንደዚህ ሁኔታ ስለመጣች እንደኔ ደስ ያላችሁ አላችሁ የሄሉ ቤተሰቦች ማለት ነው መከታዎች እና መከታ የሚለው ስም በቃ ይገባዋል፣ ቦታውን ያገኘው ላላዛር ይገባዋል ብዬ ነው የማስበው። በዚሁም አጋጣሚ ማለት የምፈልገው ነገር ቢኖር ቤተሰቦቼ ዊና ታላቅ እህቱን በሞት አጥቷታል። ነፍስ ይማር ፈጣሪ ያጽናህ በማለት እንግዲህ ዊና እንደምታውቁት መልካም ሰው ነው። ሰዎችን ሲያስታርቅ አንዳንድ ነገሮች ብቻ መልካም ነገር ነው ሲያደርግ የምታዩት። በቤተ ክርስቲያንም ጎበዝ ነው እና ታላቅ እህቱን በሞት አጥቷታል። ሀዘን ላይ ነው። ነፍስ ይማር በሚለው ቤተሰቦች እዚህ አካባቢ ቀኝ bye bye።